በልባቸው ያልተለወጡ ሰዎች፣ የአፍ አማኞች ብቻ ቤተ ክርስቲያንን ሞሏት። ያኔ በነ ሰምርኔስ ጊዜ ግን የነበረው ምንድን ነበር? ለመሞት የቆረጠ፣ በልቡ ክርስቶስን ያነገሰ ብቻ ነበር ክርስቲያን የሚሆነው። አሁን ግን ምንም ችግር የለውም፣ በቃ ክርስቲያን ነኝ ብሎ መናገር ብቻ ሆነ ክርስትና። በልብ ያልተለወጡ ሰዎች ስፍራውን ሞሉት። ያ ብቻ አይደለም፣ የስተት ትምህርት ገባ። ምን የሚል? ኃጢአት መስራት ምንም ችግር የለውም የሚል የስተት ትምህርት ገባ። ለሞቱ ሰዎች መጸለይ ይቻላል የሚል የስተት ትምህርት ገባ። በምንኩስና ነው ጽድቅ የሚገኘው፣ በቃ ራስን በማጎሳቆል ነው ጽድቅ የሚገኘው የሚል ትምህርት ቤተክርስቲያን ውስጥ ገባ። በግድ ከእጃቸው ላይ ኢየሱስን ለመንጠቅ ነው የሞከረው። በሞት ነው ሊያስፈራራቸው የሞከረው። ይሁን እንጂ ክርስቲያኖች በሞቱ ቁጥር እየበዙ፣ ባስፈራራቸው ቁጥር እየጠነከሩ፣ በገፈተራቸው ቁጥር ወደ የበለጠ ወደ ጌታ ኢየሱስ እየተጠጉ፣ በእምነት እየበረቱ መጥቶ ክርስቲያኖችን ማጥፋት ያልተቻለበት ደረጃ ላይ ተደረሰ። በዓመት አንድ ጊዜ በንጉሱ ወይ በልደት ቀኑ ወይ ደግሞ በበዓለ ሲመቱ ቀን ኩሪዮስ ቄሳር የሚል አምልኮ ይቀርባል በስዕሉ ፊት እና ሰዎች ሁሉ የመኖሪያ license ኣቸውን የሚያድሱት በዚያን ጊዜ ነው። የመኖር ነፃነት ለማግኘት ከዕጣን ማስቀመጫው አንድ የዕጣን አንኳር በማንሳት እሳቱ ውስጥ ኩሪዮስ ቄሳር ወይም ቄሳር ጌታ ነው ብሎ መጨመር ዓመት ሙሉ እንደፈለጉ የመኖር ነፃነትን ይሰጣል።